አምባገነኑ የኤርትራ ሰራዊት የሀገሪቱን ሉዓላዊነት በመጣስ በትግራይ የዘር ማጥፋት ጦርነት ላይ ዳግም በሙሉ አቅሙ መሳተፉ ተረጋግጧል። ይህንን አስመልክተው የጦቢያ Short Memory ተከፋይ አክቲቪስቶች ከብልጽግና እኩል የትግራይ ሰራዊትና ሕዝብ ባንዳ እንደሆነ አድርገው ማቅረብ ቀጥሏል። እውነቱ ከሆነ ግን ኢትዮጵያ ለተባለችው ሀገር ሉዓላዊነቷ የደፈረም ያስደፈረና በገዛ ሀገሩና ሕዝቡ በዓለም ያልታየ የጭካኔ ድርጊት የፈጸመ ማን ይሆን ለሚለው ጠፍቶባቸው ባይሆንም በጥላቻ ለታወረ ጭንቅላታቸው ካስታወሱት የከረመውን ትተን የአሁኑ የባንዳነት ተግባራቸውን እነግራቸዋለን። የዩቲዩብ ቻናላችን subscribe፣ share እና like እያደረጋችሁ እንድትከታተሉ ጋብዘናችኋል። መልካም ቆይታ ተመኘን። የአብይ አህመድ ስርዓት በኢትዮጵያ ውስጥ የሚገኝ ማንኛውንም አካል መረጃዬንና ገመናዬን የሚያወጣ ሁሉ እቀጣለሁ ሲል ገልጿል። ከማንኛውም ጠላት ጋር መተባበር የሚያስከትለው ሕጋዊ ተጠያቂነት ነው ያለው ምን ያህል ያውቃሉ በማለት አቅርበዋል። ማንኛውም ኢትዮጵያዊ የሆነ ወይም የኢትዮጵያን ብሔራዊ ጥቅም እንዲያስከብር በግልጽ አደራ የተጣለበት ሰው ኢትዮጵያ በጦርነት ላይ በምትገኝበት ጊዜ ወይም ግዛቷ በሙሉ ወይም በከፊል በጠላት በተወረረበት ጊዜ ጠላትን ዓላማ ለማሳካት በማሰብ በምክርም ሆነ በተግባር ጠላትን የደገፈ እንደሆነ በማለት እስከ ሞት ድረስ ያስቀጣል ሲል ህዝቡን የሚያሸብርና በሐሳብ የሚሸብብ ማስፈራሪያ ሰጥቷል። ይህንን ማስፈራሪያ በገዛ ህዝቡ ላይ የሚፈጽመውን ክህደትና ባንዳነት ቢሆንም የቀጠራቸው አክቲቪስቶችም ይህንን ተከትለውም እንደ ጎርፍ የባንዳ ተግባራቸው እየቀጠሉበት ይገኛሉ። ለጠላት ትብብር ለማድረግ በጠላት ስም የሲቪል ወይም የአስተዳደር ስራ በፍርድ፣ በፖሊስ፣ በእስር ቤት፣ በዘብ፣ በጥበቃ፣ በትራንስፖርት ወይም በሌላ እነዚህን በመሳሰሉ ክልሎች ያከናወነ እንደሆነ እስከ ሞት ትቀጣለህ ያለው የብልጽግና ዛቻ ከጠላት ቁጥጥር ለማምለጥ የሚፈልጉትን የወገን ተዋጊዎች ወይም ስደተኞች ለጠላት ያጋለጠ ወይም አሳልፎ የሰጠ ከሆነም ቅጣቱ ያው ነው፣ ከእጅ አታመልጥም ብሏል። ጠላት ለተባሉት በሙሉ ጥቅም በሚያራምድ ፕሮፓጋንዳ የፕረስ ወይም ሌላ የመገናኛ ዘዴ ስራ ውስጥ የተሳተፈ ከሆነ አሊያም በቀጥታ ወይም በተዘዋዋሪ መንገድ በኢኮኖሚና ፋይናንሻዊ ረገድ አብሮ የሰራ ከሆነም ቅጣቱ አስቀድማችሁ እወቁም፣ ከ20 ዓመት በማይበልጥ ጽኑ እስራት ወይም ነገሩ ከባድ በሆነ ጊዜም በእድሜ ልክ ጽኑ እስራት ወይም በሞት ይቀጣል ሲል አዲስ ያልሆነ አዋጅ ነው አሁንም እያስነገረ የሚገኘው። በዚህ አንድ ሳምንት ውስጥ በትግራይ ላይ እየተፈጸመ ያለውን የትግራይ ዘር ማጥፋት ጦርነት የኤርትራ ሙሉ ሰራዊት እንዲሳተፉ መጋበዛቸው ብቻ ሳይሆን ትግራይን ከምድረ ገጽ ለማጥፋት አይደለም ከኤርትራ ከሰይጣንም ቢሆን ያለበት ቦታ ድረስ ሂደን እንተባበራለን ማለታቸው ቀጥለውበታል። ለዚህ ሲባል መንግስታቸው ብልጽግና ሉዓላዊና ታሪካዊ የትግራይ ግዛት ከሆነው ምዕራብ ትግራይ ላይ የነበረው ሙሉ የምስራቅ እዝ በመቶዎች በሚቆጠሩ ተሽከርካሪዎች አጅቦም የሁመራን ድልድይ ተሻግረው ወደ ኦም ሀጀር ኤርትራ ምድር ልከዋቸዋል። ይህንን ተከትሎም ትላንት ከኤርትራ ሰራዊት ጋር በመተባበር በሰሜናዊ ምዕራብ ትግራይ በኩል በመግባት አዲስ ወደ ትግራይ ለመግባት ወረራ ጀምረዋል። ትዝ ሊባል የሚገባም አሁንም ትግራይን ከምድረ ገጽ ለማጥፋት የተፈጸመው ጦርነት ከመጀመሩ በፊት ኢትዮጵያ አሁን የለበሰችውን የታሪክ፣ የኢኮኖሚና ሌሎች እሴቶች ያለበሰች የጀርባ አጥንት የነበረች መሆኗ ነው። ነገር ግን አሁን ትግራይን ለማጥፋት ከተነደፉት ንድፎች ውስጥ ከመንፈሱ ሴጣን በስተቀር አሉ የሚባሉ ሁሉም ሴጣኖች ጋር ተባብረዋል። ለዚህ ሲባልም ከተባበሩት አረብ ኤሚሬቶች ንጉሳውያን ቤተሰቦች የሚገኙት አቡ ዳቢ ድረስ ደጅ የጠኑ ባለስልጣናት በእነኚህ እርዳታ ብቻ ያልጠፋች ትግራይን ለማጥፋት የሜዲትራኒያን ባህር አለቃ ወደ ተባለችው አንካራ ቱርክ ድረስ ደጅ ተመላልሰው ባይራክታር TB2 የተባለ ሰው አልባ ድሮኖችን ሸምተዋል። ይህንን ሁሉ እንቅልፍ ያሳጣቸው ጥረት የበሬ ግንባር ነው የምታክለው ብሎ ያቀለለዋት ሀገር ትግራይን ከምድረ ገጽ ለማጥፋት ነው። ሌላ ምንም ምክንያት የለውም። እነኚህ የመካከለኛው ምስራቅ ሀገራት በተደጋጋሚ በብልጽግና ባለስልጣናት ደጅ የተጠናባቸው ሀገራት ቢሆንም የመሐመድ ፋርማጆ 10,000 ወታደሮች መዋጮና አብሬው ልጥፋ ያለው የአምባገነኑ የኤርትራ መንግስት አራዊት በግንባር ቀደምትነት የሚጠቀሱ ናቸው። እንግዲህ ትግራይን ለማጥፋት የ11 ክልል ልዩ ኃይልና የሀገሪቱ ሰራዊት አልበቃ ብሎም የእነኚህ የሀገራት ትብብር የተጨመረበት ምክንያት ሌላ ከውጭ ጠላት መጥቶ የሀገሪቱን ሉዓላዊነት ስለተዳፈረ አይደለም። ለሀገሪቱ የጀርባ አጥንት ሆና ለዘመናት ያገለገለቻትን አንዲት ራስ ገዝ ክልል የነበረችው ትግራይን ለማጥፋት እንጂ። በዚህ ሂደት ሁሉ ታዲያ የብልጽግና ተከፋይ አክቲቪስቶችና ተላላኪ ባንዳዎች የራሳቸውን ባንዳነት ረስተው ሸምጥጠው የኤርትራን ሰራዊት እየጋበዙ የትግራይን ሰራዊት ላይ ባንዳ የሚለውን ታፔላ ይለጥፋሉ። ባንዳ የምትለዋን ቃል በትግራይ አመራሮች ላይ የሚለጥፏት አክቲቪስቶች ግን አሁንም የባንዳ ተግባራቸው እየቀጠሉ ይገኛሉ። ከባንዳና ተከፋይ አክቲቪስቶች አንዱ የሆነው ደረጀ ገረፋም በሰበር ዜና አድርጎ ባንዳነቱን ሲገልጽ የኤርትራው ፕሬዚዳንት ኢሳያስ አፈወርቂም ለቀጠናው ደህንነት ሲባል መቀለ እንገባለን ብለው ከደህንነትና ጀኔራሎች ተነጋግረው።
ወደ መቀለ እየገሰገሰ ነው ሲል በኩራት ጽፏል። ከዚህ በላይ ባንዳ መገለጫ ባይኖርም ትርጉሙ ግን በአግባቡ የተረዱት አይመስልም። መድፍ፣ ታንክና ሌሎች ከባድ መሳሪያዎችን የታጠቀ በ10 ሺዎች የሚቆጠር የኢትዮጵያ ጦር ኤርትራ መግባቱን በኩራት ያሳወቀ ደግሞ ድል በተከፋዩ ናትናኤል መኮንን ነው። ይህንን ጦር ትግራይ ገብቶ መውጫ መግቢያ ሲያሳጣቸው ኤርትራ ወጋችን ይላሉ ይላል የብልጽግና ተከፋይና ባንዳም ናትናኤል መኮንን። ከዛም ህወሓትን ለማጥፋት አይደለም ኤርትራ ሲኦል እንወርዳለን አለም። የኤርትራ አራዊቶች ባድመን በያዙበት ጊዜ እንኳን ደስ አላችሁ የሚለው መልእክት በስህተትናም በአጋጣሚ የሆነ ነገርም አልነበረም። ለሙሶሊኒ ወረራ የደገፉ ሰዎች በአግባቡ የባንዳነት አደራም ወደ ልጅ ልጆቻቸው በማስተላለፋቸው የተፈጸመ ድርጊት እንጂ። ታየ ቦጋለ የተባለው ሌላኛው የባንዳነት ወራሽም እንዲህ ሲል መልእክት አስተላልፈዋል። የኤርትራ ሰራዊትና መሪው አምባገነኑ ኢሳያስ አፈወርቂ የትግራይ ህዝብ ላይ በምትወስዱት ማንኛውም አይነት እርምጃ ከጎናችሁ ነን ሲል ገልጸዋል። ሙሶሊኒን ደግፈው በጭፈራ ከተቀበሉት ቀንደኛው ወራሽ ታየ ቦጋለ። በሁመራና ወልቃይት የነበሩ ስድስት የአማራ ልዩ ኃይል ብርጌዶች የምስራቅ እዙ የኢትዮጵያ ሰራዊት እግርን ተከትለው ወደ ኤርትራ ምድር ተወስደዋል። የተወሰዱበት ምክንያትም የተደበቀ ሳይሆን በግልጽ የባንዳነት ተግባር ለመፈጸም ነው። እሱም የትግራይ ህዝብና ታሪክ አጥልቆና አርቆ ለመቅበር ነው። ነሐሴ 25 ከሌሊቱ 9 ሰዓት ጀምሮ ሁመራና አካባቢው የነበሩ ስድስቱ የአማራ ልዩ ኃይል ብርጌድ በ186 ተሽከርካሪዎች ተጭነው ነው በኦም ሀጀር በኩል ወደ ኤርትራ የተወሰዱት። ብዙዎቹ ከኢትዮጵያ ኔትወርክ ውጭ ከመሆናቸው በፊት ለቤተሰቦቻቸው ደውለው መሰናበታቸው ተሰምቷል። በሁመራ በኩል የነበሩት ልዩ ኃይሎች አብዛኞቹ በአማራ ክልል መንግስት ህግ ማስከበር በሚባለው ዘመቻ ከስራ ምድብ ጠፍተው ከተያዙት 4800 ልዩ ኃይል አባላት በተጨማሪም ታስረው የነበሩና በተሃድሶ ተፈተው ወደ ግንባር የተወሰዱ እንደሚገኙበት ሲገለጽ፣ ከዚህ በፊት ሁመራ ላይ ብርጌድም ሆነ የምድብ ቦታ አንቀይርም ብለው ያመጹም ነበሩ። ነገር ግን ትግራይን ከምድረ ገጽ እናጥፋት ሲባል የእርስ በርስ ሽኩቻቸውን ትተው የባንዳ ተግባር ለመፈጸም ህይወታቸውን እየሰጡ ነው። ይህንን ደግሞ የባንዳነት ውሃ ልክ ነው። ወደ ጦር ግንባር እየተወሰደ ያሉት የነበረበት ብርጌድ ሻለቃ ጋንታ ሁሉም ፈርሶም እንደ አዲስ ተደራጅተው በኤርትራ ጦር መኮንኖች እንደሚመሩ የልዩ አባላት ተናግረዋል። ባለፈው ሳምንት አርብና ቅዳሜ ሁለት የመከላከያ ኮር ሰራዊት ወደ ኤርትራ እንደተጓዙ ሳይረሳ በምዕራብ ትግራይ ተጽፎና ተነግሮ የማያልቅ ግፍ የፈጸመው ተስፋፊው የአማራ ልዩ ኃይል የራሱን ሀገር ዜጎች ለማጥፋት ከታሪካዊ ጠላቶች ጋር አብሮ ለመዋጋት ተጓዘው። በየትኛውም መመዘኛ ከዚህ በላይ ባንዳነት ሊኖር አይችልም። እውነትስ ኢትዮጵያን 60 ዓመት የወጋ ሻዕቢያ አሁን ለአማራም ሆነ ለኢትዮጵያ ምን ሊጠቅማቸው እንደሆነ ቢጠየቅ ግፍ በመፈጸም የሚደሰት ሰው ወይም sadistic behavior ካልሆነ በስተቀር ሌላ ሊመጣ የሚችል ምክንያት የለም። በዚህ መልኩ የራሱን ሕዝብ አሳድዶ የጨረሰው የብልጽግና ቡድንስ ኢትዮጵያውያንን እንዴት ሊጠቅማቸው እንደሆነ ባናቅም ግን ባንዳዎቹ አሁንም የአባቶችን የባንዳነት አደራም እያስቀጠሉ ነው። አይፈራም ጣሊያን አይፈራም፣ አይፈራም ግራዚያኒ አይፈራም ብለው የፋሺስቱ ሙሶሊኒ ጣሊያን ሰራዊት በጭፈራና በደስታ የተቀበሉትን ታሪክ አሁንም ጀነራል ግራዚያኒን በኤርትራዊ ጀነራል ፊሊጶስ ተተክቶ፣ ፋሺስቱ የጣሊያን መሪ ሙሶሊኒ ደግሞ በኢሳያስ ተተክቶ የባንዳ ታሪክ ራሱን በመድገም ላይ ይገኛል። እውን እድሜ ልኩን የአማራ ሕዝብ ሲሳደብ የከረመም 60 ዓመት ሙሉ ጥላቻ ሲሰብክለት ስርዓት ጋር ምን ሊጠቅም እንደተባበረ ቢታሰብ የጣሊያን ባንዳነት ታሪክ ከመድገም ውጪ ሌላም ምንም ታሪክ የለውም። አንድ አውሮፕላን በሱዳን አየር ክልል በኩል የመጣና ሽሬ፣ መቀሌ፣ ሑመራ ሱዳን ድንበር መተን ጥለናል በማለት ጠላትን በደላላ እየፈለገ ያለው የብልጽግና ቡድን በአራት አቅጣጫ ጦርነቱን ስራዬ ብሎ ይዞታል። ይህንን ጦርነትም ከኤርትራ ጋር የባንዳነት ስራ እየሰራ ነው ወደ ጦርነቱን የገባው። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።